መስቀል ኢየሱስ ክርስቶስ የሰው ልጅ ሁሉ ያለ ዘር፣ ያለ ቀለም፣ ያለ ጾታ፣ ያለ ሃይማኖትና ያለ ልዩነት መውደዱን ሕይወቱን በመስጠት ወደር የማይገኝለትን ፍቅርን የገለጸበት ነው። ይህን ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። ከንቲባዋ በመስቀል አደባባይ የደመራ በዓል ስነ ስርዓት ላይ ባደረጉት ንግግር መስቀል የፍቅር፣ የሰላምና የአብሮነት በዓል መሆኑን በመግለጽ የጨለማው በብርሃን መሸነፍ ማሳያም ነው ሲሉ ከመስቀሉ ፍቅር መማር ያስፈልጋል ብለዋል።
የሰው ልጅ እውነተኛ ፍቅርን ከኢየሱስ ክርስቶስ የመስቀል ስራ መማር ቢችል በዓለም ላይ ፈታኝ የሆኑ ብዙ ነገሮች መፍትሄ ያገኙ ነበር። ሁላችንም እንደምንረዳው ዛሬ ዓለም በጦርነት፣ በጥላቻ፣ በዘርና በሃይማኖት መገፋፋት ለዚሁ ደግሞ ሰለባ የሆነችበት አንዱና ዋናው ጉዳይ ፍቅርና ራስ ወዳድነት፣ ፍቅር ጎሎ ራስ ወዳድነት በዝቶ ነው። በመሆኑም ሁላችንም ከጥላቻ ፍቅርን፣ ከመገፋፋት መቀራረብን፣ ከራስ አልፎ ለሌሎች ማሰብን ከመስቀሉ ስራ እየተማርን መለወጥ ያስፈልገናል።
የኢትዮጵያ መንገድ መስቀሉን ለመደበቅ የተደረገውን ታሪክ የሚመስል ነው ያሉት ከንቲባዋ በጥላቻ በሐቋ ላይ የተመከረ በተፈጥሮ ሀብቷ እንዳትጠቀም የገጠማት ብዙ የክስ ውርጅብኝ በፍትሐዊነት ለማሸነፍ እየጣረች ያለች ሀገር ናት ሲሉ የመስቀሉ መንገድ እንደሚያስረዳው በመስቀሉ ዋጋ መክፈል ብቻ ሳይሆን የድል መንገድም እንደሚገኝ ተናግሯል። ስለዚህም ኢትዮጵያ የገጠሟትን ፈተና ማሸነፍ እንደምትችል በመጥቀስ ኢትዮጵያውያን ይህን በዓል በፍቅርና በመተሳሰብ ሊያከብሩት ይገባል ብለዋል።
ስለሆነም ይህንን በዓል ስናከብር በፍቅር፣ በመተሳሰብ ለዘላቂ ሰላም መረጋገጥ እየሰራን፣ ጀግኖቻችንን እያከበርን፣ ደጀንነታችንን እያረጋገጥን፣ አንድነታችንን እያጸናን፣ እንደ ደመራው ደምቀን ጨለማ በሆነብን ነገር ሁሉ ላይ እያበራን በአሸናፊነት እንቀጥል።
የመስቀል ደመራ በዓል ኢትዮጵያውያን ለዘመናት ሲያከብሩት ከትውልድ ወደ ትውልድ ትውፊቱን እሴቱን ጠብቆ ሲሸጋገር የመጣ መሆኑን ያነሱት ደግሞ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ናቸው። እሳቸው አያይዘው እንዳነሱት የመስቀል በዓል በበርካታ ብሔር ብሔረሰቦች ዘንድ በተመሳሳይ ወቅት የሚከበር ካሏቸው የጋራ እሴቶች አንዱ መስቀል መሆኑን ገልጸዋል።
የሀዲያውን የአወዴ መስቀላ የዘመን መለወጫ፣ የወላይታ ዮዮ ጊፋታ የመስቀልና አዲስ ዓመት በዓል፣ የጋሞ ዮዮ መስቀላና አዲስ ዓመት፣ በኦሮሞ ዘንድም እሬቻና መስቀላ፣ በየም በጉራጌ በሌሎችም ዘንድ ተቀራራቢና ተመሳሳይ ስምና የአከባበር ስነ ስርዓቱን ስንመለከት የበዓሉ ባህላዊ ገጽታ የጎላ ሆኖ ለሕዝቦች አንድነትና መቀራረብ ትልቅ ፋይዳ አለው ብለን እናምናለን።
የመስቀል በዓል በዩኔስኮ ተመዝግቦ የዓለም ሕዝቦች ሀብት በመሆን በቱሪዝም መዳረሻነት ሀገሪቱ ለኢኮኖሚ ምንጭነት እንድትጠቀም እያደረገ ያለው ፋይዳ ቀላል አለመሆኑን የተናገሩት ሚኒስትሩ ይህን ሀብት ለመጠበቅ ሚኒስቴር መስሪያ ቤቱ አበክሮ እንደሚሰራም ገልጸዋል።
የባህልና ስፖርት ሚኒስቴር በተለይም እንደ አገር ተለይተው ከተሰጡት ቁልፍ ተልእኮች መካከል አንዱ እንደዚህ ያሉ መተኪያ የሌላቸው ባህላዊ ሀብቶቻችን እንዲጠኑ፣ እንዲጠበቁና እንዲለሙ መስራት በመሆኑ መስቀል ደመራና ሌሎች መሰል የሀገራችን ብሔር ብሔረሰቦችና ሕዝቦች ባህላዊ እሴቶች ተጠብቀው ለቀጣይ ትውልድ እንዲደርሱ ከሚመለከታቸው ባለድርሻ አካላት ጋር ሁሉ በመተባበር ጠንክሮ የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላቸው እወዳለሁ።
ሆሄም መስቀሉ